በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የአርብ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚህ ምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ መልካም ቆይታ ይሁንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል ተመልካቾቻችን። ለሰዓቱ የተመረጡ የቢዝነስ መረጃዎች እንደሚከተለው ይቀርባሉ። አብራችሁን ቆዩ። በአነስተኛና በመለስተኛ የሕዝብ ትራንስፖርት ተሽከርካሪዎች እንዲሁም በከተማ ትራንስፖርት ላይ የታሪፍ ማሻሻያ መደረጉን የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን አስታወቀ። የታሪፍ ማሻሻያው በመደበኛ የታሪፍ ማሻሻያ ጥናትና በነዳጅ ዋጋ ጭማሪ ምክንያት መደረጉንም ባለስልጣኑ ገልጿል። አማነሽ ገኔ።
በአነስተኛና መለስተኛ የሕዝብ ማመላለሻ ተሽከርካሪዎች እንዲሁም በከተማ ትራንስፖርት ላይ የተደረገው የታሪፍ ማሻሻያ በመንገዶች ሁኔታና የተሽከርካሪዎችን ደረጃ መሰረት ያደረገ ሲሆን፣ ማሻሻያውም በየዓመቱ የሚደረገውን መደበኛ የታሪፍ ማሻሻያና የነዳጅ ዋጋ ጭማሪን ያካተተ መሆኑን የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ዋና ዳይሬክተር አቶ ውቢ አጥናፉ ገልጸዋል።
ለአነስተኛ ተሽከርካሪዎች በደረጃ 1 በጠጠር መንገድ 0.8374 ሳንቲም የነበረው በኪሎ ሜትር አሁን በአዲሱ ታሪፍ 0.9821 ሳንቲም ሆኗል ማለት ነው። በአስፓልት መንገድ የደረጃ 1 አነስተኛ ተሽከርካሪ ከዚህ በፊት የነበረው የ0.7472 ሳንቲም ሲሆን አዲሱ ታሪፍ 0.9578 ይሆናል። በዩራፕ መንገድ 1 ብር ከ01.0467 የነበረው በኪሎ ሜትር አሁን 1.2706 ሆኗል።
የመለስተኛ የሕዝብ ማመላለሻ ተሽከርካሪዎችም የመንገዱን ሁኔታ ግምት ውስጥ ባስገባና በተሽከርካሪዎች ደረጃ መሰረት ማሻሻያ ተደርጓል ተብሏል።
ስለዚህ መለስተኛ ደረጃ 1 በጠጠር 0.7710 ሳንቲም የነበረው አሁን 0.9657 ሳንቲም ሆኗል። በአስፓልት መንገድ 0.6713 የነበረው 0.9335 ሳንቲም ሆኗል። በዩራፕ መንገድ 1.0256 የነበረው 1.2582 ሆኗል ማለት ነው። ደረጃ 2 0.7374 የነበረው በጠጠር በአዲሱ ታሪፍ 0.9155 ሆኗል። አስፓልት 0.6216 የነበረው በአስፓልት ደረጃ 2 አዲሱ ታሪፍ 0.8754 ሆኗል። በዩራፕ መንገድ 0.9584 የነበረው በኪሎ ሜትር 1.1719 ብር ሆኗል ማለት ነው። ደረጃ 3 0.6423 የነበረው በጠጠር 0.8291 ሳንቲም ሆኗል። በአስፓልት 0.5251 የነበረው በአዲሱ ታሪፍ 0.8057 ሆኗል።
በከተማ ውስጥ ትራንስፖርትም በጠጠርና በአስፋልት መንገዶች የታሪፍ ማሻሻያው ስለመደረጉ ነው ዋና ዳይሬክተሩ የገለጹት።
ከከተማ ትራንስፖርት አኳያ በጠጠር መንገድ እና በአስፓልት ተብሎ ነው ተለይቶ የሚሰራው። የባህር ዳር ከተማ በጠጠር መንገድ እስካሁን የነበረው በኪሎ ሜትር 1.2682 ሳንቲም ብር ነው የነበረው። አዲሱ ታሪፍ 1.6186 ሳንቲም ሆኗል ማለት ነው በጠጠር። በአስፓልት ቀድሞ የነበረው በኪሎ ሜትር 1.1626 ብር ነው የነበረው በኪሎ ሜትር። አዲሱ ታሪፍ 1.4967 ሳንቲም ይሆናል ማለት ነው።
የተደረገውን የትራንስፖርት የታሪፍ ማሻሻያ በግልጽ ቦታ በማስቀመጥ ተገልጋዩ በወጣው ታሪፍ መሰረት እንዲከፍልም የቁጥጥርና የክትትል ስራዎች ይሰራሉ ተብሏል። ህብረተሰቡም በሚደረገው የቁጥጥር ስራ ከህግ አስከባሪዎች ጋር በቅንጅት መስራት ይገባል ያሉት ደግሞ በአማራ ክልል ፖሊስ ኮሚሽን የመንገድ ትራፊክ ደህንነት መምሪያ ኃላፊ ኮማንደር ሙሉጌታ በዜ ናቸው።
ህግ ለማስከበር የኛ ሰዎች ወጥተው መንገድ ላይ መሰረታዊ ቁጥጥር በሚያደርጉበት ጊዜ በታሪፉ መሰረት ነው የከፈልነው፣ ከዚህ በላይ አልተደረግንም፣ እሰይሰች የሚል ራሱ ተገልጋዩ ማህበረሰብ ለተቆጣጣሪዎች፣ ለህግ አስከባሪዎች ከመወገን ይልቅ ከህገ ወጦች ጋር የመወገን ሁኔታዎች ይታያሉ። እነዚህ ነገሮች መታረም አለባቸው። ምክንያቱም በአንድ አካል ብቻ ተሰርቶ ህግ ሊከበር አይቻልም።
ተገልጋዩ 888 ነጻ የስልክ መስመር በመጠቀም ጥቆማዎችን መስጠት እንደሚችልና የታሪፍ ማሻሻያውም ሐምሌ 1 ጀምሮ ተግባራዊ ይደረጋል ተብሏል።
በሀገሪቱ የልማት ጉዞ ውስጥ የራሱን ሀገራዊ ኃላፊነት ለመወጣት አልሞ የተቋቋመው አሃዱ ባንክ ስራ ለመጀመር ዝግጅት ማጠናቀቁን አስታወቀ። ባንኩ ሐምሌ 7 2014 ዓ.ም ስራ ይጀምራል ተብሏል። አየለ መስፍን ተጨማሪ አለው።
በኢትዮጵያ የባንኮች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። ይህንን ዘርፍ ለመቀላቀል ደግሞ አሃዱ ባንክ በ564 ሚሊዮን የተከፈለና 702 ሚሊዮን የተፈረመ ካፒታል ይዞ ወደ ስራ ለመግባት እንቅስቃሴውን ማጠናቀቁን የባንኩ ፕሬዝዳንት አቶ ሸቶ ፋንታይ ተናግረዋል። አሃዱ ባንክ እንደ ስሙ ግንባር ቀደም በመሆን በየትኛውም ማህበራዊ አገልግሎት ቅድሚያ በመስጠት ለመስራት ዝግጁ ነውም ብለዋል።
በኢትዮጵያ የፋይናንስ ዘርፍ መሪ ሆኖ ለወገንና ለሀገር አለኝታን ማረጋገጥ የሚል አንድ ነገር አለ። ለሀገር እና ለወገን። ይሄ ራሱ በራሱ ውስጡ ብዙ ነገር የተሸከመ ነው። ወገንንና ሀገርን መነሻ አድርጎ እንደ ባንክ እንደ ፋይናንስ ተቋም መነሳት በጣም ልዩ ነገር ነው። ይሄ እያንዳንዱ ስራችን ላይ ጥላውን ይጥላል። ይሄ የምንሰጠው አገልግሎት ለሀገር ትርጉም አለው ወይ ብለን እንመዝናለን። ይሄ የምንሰጠው አገልግሎት ኢትዮጵያን አንድ እርምጃ ወደፊት ያራምዳታል ወይ ብለን እንመዝናለን። ስለዚህ የዓላማችን ይሄንን እየፈጸምንና እያከናወን ሌሎች ባንኮች በዚህ ተጎትተው እግር ከእግር ተከትለውን እንዲያደርጉት መጋበዝ ነው።
ባንኩ ዘመኑን የዋጀ አሰራሮችን በመከተል ዜጎች ያለ እንግልት ባሉበት የአገልግሎቱ ተጠቃሚ እንዲሆኑ የዲጂታል የባንክ አሰራር ለመዘርጋት ቅድመ ዝግጅት ማድረጉንና በየዓመቱ ከሚያቀርበው ብድር 15% ያህሉን የፋይናንስ አቅርቦት ለስራ ፈጣሪዎችና ለአነስተኛ ኢንተርፕራይዞች ምቹ ሁኔታን ለመፍጠር ተዘጋጅተዋል ሲሉ የባንኩ የቦርድ ሰብሳቢ አቶ አንተነህ ሰብስቤ ተናግረዋል።
የሀገራችን የባንክ ዘርፍ በአገልግሎት አሰጣጥ በኩልም ውስንነት ያለበት ነው። ከቁጠባ ሂሳባቸው ገንዘብ ወጪ ለማድረግ የባንክ ቅርንጫፍ ድረስ በአካል የሚሄዱ የባንክ ደንበኞች ቁጥር 83% እንደሚደርስ ሲገመት፣ የባንክ አገልግሎትን በሞባይል አማካኝነት የሚያገኙ ዜጎች ደግሞ ከ1% አይበልጥም። እነዚህ እውነቶችን የሀገራችን የዘመናዊ ባንክ አገልግሎት አቅርቦት ከጎረቤት አገሮች ልምድ አንጻር ሲታይ ከፍተኛ ክፍተት ያለው መሆኑን ሲያሳዩ፣ ለባንካችን ደግሞ ከፍተኛ የገበያ ዕድልን ያለ መሆኑን ያመላክታሉ። አሃዱ ባንክ እነዚህን ክፍተቶች በማስተዋል በዘመኑ የቴክኖሎጂ የተደራጀና በተደራሽነት በኩል በአገልግሎት አሰጣጥ፣ በቴክኖሎጂ አጠቃቀም የተሻለ ፋይናንስ አገልግሎት ለመስጠት ዝግጅቱን በማጠናቀቅ ሐምሌ 9 2014 ዓ.ም በይፋ ስራ የሚጀምር መሆኑን ስንገልጽ በታላቅ ደስታ ነው። የፋይናንስ አቅርቦት ለስራ ፈጣሪዎችና ለአነስተኛ ኢንተርፕራይዞች የሚያመቻች ሲሆን፣ ለተመረጡ ስራ ፈጣሪዎች በየቅርንጫፎቻችን የምርት ማሳያ ቦታ ለማጋራት የሚያስችል ሁኔታም አዘጋጅተናል።
አሃዱ ባንክ ከሐምሌ 2 ጀምሮ ማህበራዊ ተሳትፎና እገዛ የሚፈልጉ ወገኖችን በመጎብኘትና በእድሳት ላይ ለሚገኘው ቅዱስ ላሊበላ ውቅር አብያተ ክርስቲያናት ከ500 ሺህ ብር በላይ ድጋፍ ለማድረግ መዘጋጀቱን አቶ አንተነህ ገልጸዋል።
ባንኩ በቋሚነት ወላጅ አልቦ የሆኑ ሕፃናትን በማደጎ በመረከብ ለማሳደግ፣ አልባሽ አጉራሽ የሌላቸውን ቤተሰቦች የስራ ዕድል ለመፍጠር እንዲሁም በአገር ታሪክ፣ ባህል እና ቅርስ ጥበቃ ላይ የሚሰሩ አካላት ጋር በትብብር በመስራት ማህበራዊ ግዴታውን ይወጣል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል። ከውጪ በቤኒን አንዲት ስራ ፈጣሪ ሙዝን በመጠቀም ስንዴ የሚሰጠውን አገልግሎት የሚሰጥ ዱቄት እያመረተች ነው። በሀገሪቱ ከስንዴ ውጪ ከተለያዩ ተክሎች የሚመረት ዱቄት ተፈላጊነቱ እየጨመረ ነው። ዘገባው የሲጂቲኤን አፍሪካ ነው። አረጎኝ ታደሰ ታቀርበዋለች።
በቤኒን ከተለያዩ ተክሎች የሚመረት ዱቄት ተፈላጊነቱ እየጨመረ መጥቷል። የሩሲያና የዩክሬን ጦርነት የስንዴ ዋጋ ከፍ እንዲል ማድረጉን ተከትሎ የተለያዩ በቤኒን የሚገኙ ስራ ፈጣሪዎች የተለያዩ ተክሎችን ተጠቅሞ ስንዴ የሚሰጠውን አገልግሎት የሚሰጥ ዱቄት እያመረቱ ነው። ጆሲያ ሆዶሮ ደግሞ ከስራ ፈጣሪዎች ውስጥ አንዷ ናት። ሙዝን ወደ ዱቄትነት የምትቀይረው ጆሲያ ከሩሲያና ዩክሬን ጦርነት ወዲህ ምርቷ ተፈላጊነቱ እንደጨመረ ትናገራለች።
Before the war in Ukraine,
ከሩሲያና ዩክሬን ጦርነት በፊት በወር 80 ኪሎ ግራም ዱቄት ብቻ ነበር የማመርተው። አሁን ግን በጦርነቱ ምክንያት የስንዴ ዋጋ ስለጨመረ እኔ የማመርተው ወደ 150 ኪሎ ግራም ከፍ ብሏል።
I produce up to 150 kilograms per month when the market is on.
እንደ አውሮፓውያኑ አቆጣጠር 2018 ላይ በአነስተኛ መጠን ወደዚህ ስራ እንደገባች የምትናገረው ጆሲያ አሁን ላይ ስንዴን እንደ ልብ ማግኘት አለመቻሉ የእሷ ምርት ተፈላጊ እንዲሆን ማድረጉን ታስረዳለች።
With the plantain flour,
በዚህ ምክንያት ኬክ መስራትን ጨምሮ የተለያዩ ነገሮችን ማድረግ እንችላለን።
በዓለም ሙቀት መጨመር ምክንያት በምዕራብ አፍሪካ እየተከሰተ ያለው ጎርፍና ድርቅ ከፍተኛ የምግብ ቀውስ እንዲፈጠር ምክንያት እየሆነ ነው። በዩክሬንና ሩሲያ ያለው ጦርነት ደግሞ ችግሩ እንዲባባስ ምክንያት ሆኗል። በተለይ የስንዴ የመሸጫ ዋጋ በከፍተኛ መጠን እንዲጨምርም አድርጓል። ጆሲያ ታዲያ የተለያዩ ተክሎች በአሁኑ ሰዓት ትክክለኛ አማራጮች እንደሆኑ ትናገራለች።
Generally, we use wheat.
አብዛኞቻችን ስንዴን እንጠቀማለን። ስንዴ ደግሞ የሀገራችን ምርት አይደለም። አሁን በዩክሬንና ሩሲያ ጦርነት ምክንያት ስንዴን እንደ ልብ ማግኘት አይቻልም። ዋጋውም ቢሆን ውድ ነው። ይሁን እንጂ ሙዝና የተለያዩ ፍራፍሬዎች አሉን። እነዚህን ተክሎች አቀነባብረን ስንዴ የሚሰጠውን አገልግሎት እንዲሰጡ ማድረግ እንችላለን። ትክክለኛውን ንጥረ ነገር በማቀላቀል ዱቄቱን ማግኘት ይቻላል።
We just mix all the normal ingredients with the plantain flour.
እንደ ተባበሩት መንግስታት የምግብና የግብርና ድርጅት ፋኦ መረጃ ከሆነ ቤኒን 11,000 ቶን ፍራፍሬዎችን በአመት ታመርታለች። በአፍሪካ ያልተጠኑ ብዙ ሀብቶች ይገኛሉ። በተለይ አሁን ላይ በየሀገራቱ ሰብልን ሊተኩ የሚችሉ ምርቶች እየተገኙ ነው። በችግር ወቅት ደግሞ አፍሪካ ያሏትን ሀብት እንድትፈትሽ እያደረጋት መሆኑን ሲጂቲኤን አፍሪካ በዘገባው አመላክቷል።
ተሾመ፣ መረጃዎችን አጠናቅቄያለሁ።
አመሰግናለሁ ሶሊያና።